ሰላም በያላችሁበት ክቡራን ተመልካቾች፣ አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ የሚደርሰው ዜናችን ጀምሯል። ሰብለጽጌ ነኝ። በክልል ደረጃ የሚካሄደውን የአጀንዳ ልየታ በሚቀጥሉት 3 ወራት ለማጠናቀቅ ከዛሬ ጀምሮ ወደ ስራ መግባቱን የሀገራዊ ምክክር ኮሚሽን አስታወቀ። በክልል ደረጃ ለሚካሄደው የአጀንዳ ልየታም ኮሚሽነሮችና ባለሙያዎች በ3 ክልሎችና በድሬዳዋ ከተማ አስተዳደር ወደ ስምሪት መግባታቸውም ተገልጿል። የሀገራዊ ምክክር ኮሚሽን ዋና ኮሚሽነሩ ፕሮፌሰር መስፍን አርአያ የክልሎችን አጀንዳ ልየታ በተመለከተም መግለጫ ሰጥተዋል። ቤተልሔም ሰለሞን መግለጫውን ተከታትለዋለች።
በዝግጅት ምዕራፉ በ10 ክልሎችና በሁለቱ ከተማ አስተዳደሮች የተሳታፊ ልየታና የተባባሪ አካላት ስልጠናን በማጠናቀቅ የአጀንዳ ልየታዎችን ማካሄድ የሚያስችል አቋም ላይ መድረሱን የገለጸው የሀገራዊ ምክክር ኮሚሽን፣ በክልሎች የአጀንዳ ልየታ ስራውን በ3 ወራት እድሜ ውስጥ ለማጠናቀቅ አቅዶ እየሰራ መሆኑን በሰጠው መግለጫ አስታውቋል። መግለጫውን የሰጡት የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ እስከ ነሐሴ 30 ድረስ የአብዛኞቹን ክልሎች አጀንዳ ልየታ ለማጠናቀቅ እየተሰራ ነውም ብሏል።
ወደ ክልሎች አጀንዳ አሰባሰብ ሂደቱ ላይ ኮሚሽነሮቻችንና ኤክስፐርቶቻችን ከዛሬ ጀምሮ መንቀሳቀስ ጀምረዋል። በአሁኑ ሰዓት በመጀመሪያዎቹ አራት ክልሎች በቤኒሻንጉል ጉሙዝ፣ በጋምቤላ፣ በድሬዳዋና በሐረር ደግሞ ተመሳሳይ የአጀንዳ ስብሰባዎች በአንድ ጊዜ ሁሉም አብዛኞቹ ኮሚሽነሮቻችንና ኤክስፐርቶቻችን በሚገኙበት ይካሄዳል። ስለዚህ በቀጣዮቹ እስከ ነሐሴ 30 ድረስ አብዛኞቹን ክልሎቻችንን ስራችንን አጀንዳ ስብሰባችንን አጠናቀን እንጨርሳለን ብለን ተስፋ እናደርጋለን። አንዳንድ ክልሎች ለምሳሌ እንደ አፋር አይነቱ እስከ ነሐሴ 30 ወይም እስከ መስከረም መጀመሪያ ድረስ ሙቀቱ በጣም ከፍተኛ ስለሚሆን ሙቀቱ ከተጠናቀቀ በኋላ ወደ ጥቅምት መጀመሪያ ላይ አጀንዳ ስብሰባዎቻችንን እናካሄዳለን ብለን ተስፋ እናደርጋለን። እንግዲህ ቀሪዎች ሁለት ክልሎች ይኖራሉ። ትግራይና አማራ ክልል ናቸው። በአማራ ክልል የተባባሪዎች ስልጠና በተወሰነ ደረጃ አካሂደናል። ነገር ግን ያለው ሁኔታ እስኪስተካከል ድረስ ሌሎቹን 10 ክልሎችና አንድ ከተማ መስተዳድር ሰርተን እስክንጨርስ ድረስ እንግዲህ ሁኔታዎች የተሻሉ ይሆናሉ ብለን ተስፋ እናደርጋለን። ስለዚህ በትግራይ ክልል ስራችሁን መጀመር ትችላላችሁ በሚለውን ጊዜ በማንኛውም ጊዜ ዝግጁ ስለሆን ገብተን ስራችንን እናጠናቀቃለን።
በቅርቡ በከተማ ደረጃ ከነበረው የአዲስ አበባ የአጀንዳ ልየታ ሰፊ ተሞክሮ መወሰዱን የገለጹት ዋና ኮሚሽነሩ፣ ሁሉንም የማህበረሰብ ክፍል ያካተተ የአጀንዳ ልየታ በመላው ሀገሪቱ እንዲካሄድ እንደሚሰራም ገልጸዋል።
ወደ ክልሎች በምንሄድበት ጊዜ የክልል ህዝቦቻችን ቅድም ከጠቀስኳቸው ሁለቱ ክልሎች በስተቀር ተዘጋጅተው እየጠበቁ ነው። ለዚህም ነው እንግዲህ ከአዲስ አበባ engagement ብዙ ተምረናል የምንለው ከዛ ከዛ በመነሳት ነው። ሌላው ሂደታችን በሚገባ አለመገንዘብም ራሱን የቻለ ጉዳይ ነበር። ለምሳሌ እኛ ከወረዳ ላይ ስንነሳ 10 11 የሚሆኑ ባለድርሻ አካላት አሉ። ከዚህ ውስጥ ሴቶች አሉ። ሴቶች ራሳቸውን ችለው መምጣት አለባቸው። በተጨማሪ 8ና 9 ባለድርሻ አካላት ውስጥ ደግሞ ሴቶች አሁንም ጎላ ብለው መምጣት አለባቸው። ስለዚህ ይህን በዚህ ሂደት ውስጥ አንዳንድ ሂደቶቹ በትክክል ያልገባቸው ተቋማት ከነሱ ጋር ፊት ለፊት ተቀምጠን ችግሮች እንዴት መፈታት እንደሚችሉ እና እንዴት እነኛ በሚገባ ጎልተው አልታዩልንም የሚሏቸው የማህበረሰብ ክፍሎችና መሪዎች ወደፊት እንደሚመጡ በደንብ ተነጋግረን አሁን እሱንም ስነ ዘዴ በሚገባ እያስተካከልን ነው። ይሄም ከአዲስ አበባ engagement የተማርነው ነው።
በሀገራዊ ምክክሩ ልክ እንደ ሁሉም የማህበረሰብ ክፍሎች ሁሉ እስካሁን ተሳታፊ ያልሆኑና አጀንዳቸውን ያላመጡ የፖለቲካ ፓርቲዎችና የታጠቁ አካላትን ለማሳተፍ ኮሚሽኑ ክፍት መሆኑንም ፕሮፌሰር መስፍን አርአያ በመግለጫቸው ላይ አንስተዋል።
ይሄ የኢትዮጵያ ሀገራዊ ምክክር ኮሚሽን ነው። ማንንም ጥሎ አንዱን ጥሎ ሌላውን አንጠልጥሎ አይደለም። ስለዚህ በዚህ ሂደት ውስጥ ፖለቲካ ፓርቲዎች በተቻለ መጠን ሁላቸውም ወደፊት እንዲመጡ እንፈልጋለን። ወደ 50 የሚሆኑ የፖለቲካ ፓርቲዎች አብረውን እየሰሩ ነው። ነገር ግን caucus በሚባለው ስም ደግሞ የተወሰኑ ፖለቲካ ፓርቲዎች፣ influential የሆኑ የፖለቲካ ፓርቲዎች አሁንም ከኛ ጋር እየሰሩ አይደለም። ስለዚህ አሁንም በቀጥታ በእናንተ በኩል ለእነሱም ጥሪ እያደረገን ነው። ሁለተኛው በትጥቅ ትግል ላይ ያሉ ወገኖቻችን ናቸው። ስለእነኝም በየጊዜው በእናንተ በኩል ጥሪ እናደርጋለን። ጥሪ በምናደርግበት ጊዜ እስከየት ድረስ እንሄዳለን፣ ከነሱ በኩል green light ኡ ወይም ደግሞ ይሁንታው እስከተገኘ ድረስ በእኛ በኩል ይሄ ፈረንጆች safe passage የሚሉትን የነሱ immunity ወይም የነሱ ደህንነት ተጠብቆ በትክክል አጀንዳዎቻቸውን ይዘው መጥተው በሀገራዊ ምክክሩ ላይ እንዲሳተፉ የማስደረግ አቅም አለን።
ኮሚሽኑ በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ስለ ሀገራቸው የሚመክሩበትን እንዲሁም ተሳታፊ የሚሆኑበትን ሁኔታ ለመፍጠር እየሰራ መሆኑም በመግለጫው ተመላክቷል።
በዘንድሮው የአረንጓዴ አሻራ መርሃ ግብር የኢኮኖሚ ጠቀሜታ ያላቸው ከ1.7 ሚሊዮን በላይ የፍራፍሬ ችግኞች እንደሚተከሉ የሰሜን ሸዋ ዞን አስተዳደር አስታወቀ። የሚተከሉ ችግኞችን የጽድቀት ምጣኔ ለማሳደግም በትኩረት እንደሚሰራ ተገልጿል። የሰሜን ሸዋ ዞን የአረንጓዴ አሻራ መርሃ ግብር የማስጀመሪያ መርሃ ግብር በአንጎለላና ጠራ ወረዳ ተከናውኗል። ስነ ጊዮርጊስ ከበደ ተጨማሪ አለው።
በሰሜን ሸዋ ዞን የ2016-2017 የአረንጓዴ አሻራ ዞናዊ የመክፈቻ መርሃ ግብር በአንጎለላና ጠራ ወረዳ ሩክሲና ጫንጮ ቀበሌ ጥላቻን ነቅለን ፍቅርን እንተክላለን በሚል መሪ መልእክት ተካሂዷል። የሰሜን ሸዋ ዞን ዋና አስተዳዳሪ መካሻ አለማየሁ ከዚህ ቀደም በዞኑ በአረንጓዴ አሻራ የተተከሉ ችግኞች የጽድቀት ምጣኔ 83% እንደነበረ አንስተው የጽድቀት ምጣኔውን ለማሳደግ በትኩረት ሊሰራ ይገባል ብለዋል።
ዛሬ እንደ ሰሜን ሸዋ የችግኝ ተከላ ማስጀመሪያ ቀን ነው። በሚቀጥሉት ጊዜ በወልም በአርሶ አደር በየግሉም በሰፊው የተዘጋጀውን ችግኝ የሚተከል ይሆናል። በዚህ አጋጣሚ የማስተላልፈው መልእክት በየዓመቱ ችግኝ መትከል ብቻ ሳይሆን ተንከባክቦ የመጽደቅ ምጣኔውን ከፍ የማድረግ፣ በባለፉት ዓመታት የተተከሉ ችግኞች በግብርና መዋቅራችን እንደተረጋገጠው ወደ 83% ነው የመጽደቅ ምጣኔው። ከዚህ በተሻለ መንገድ ውጤታማ ለማድረግ አጠቃላይ ባለሙያዎች በሚያስቀምጡት ምክረ ሀሳብ መሰረት ከተከላ ጀምሮ የሚያስፈልገውን እንክብካቤ የማካሄድ ስራ በቀጣይነት መስራት ያስፈልጋል።
ችግኝ መትከል የኢትዮጵያውያን የቀደመ እሴት ነው ያሉት የመርሃ ግብሩ ተሳታፊ አርሶ አደሮች የተከልናቸው ችግኞች እንዲጸድቁ እንንከባከባለንም ሲሉ ተናግረዋል።
በተፈጥሮ ኢትዮጵያውያን ልጆችና አታክልቶችን መንከባከብ ልማዳችን ነው። በስርዓትም ማሳደግ ለወደፊትም ሰላም ካለ ይህ ችግኝ ዛሬ ተተክሎ ነገ ደግሞ የሚጣል አይደለም። ለቀጣይ ትውልድ መልካም ነገር ይሆናል ተብሎ ስለሚታሰብ ነገ ጧትም ትውልዱም ደግሞ ይሄን አሻራ ይዞ ለሚመጣው ትውልድ እንግዲህ አትክልት መትከል ማለት ሰውን መትከል ማለት ነው።
Dhaabnee beeyna. Waggaa waggaadhaan hin dhaabnaa hin alammaan.
በየአመቱ እየተከልን ነው፣ ተክለንም እናውቃለን። አሁንም ወደፊትም እንቀጥላለን ትላለች።
Gabalgiitittis alammaane eenyu jala dikees jala nayine alammaa jirra shaggaadha dasmeedhee jira.
በደጅም እያለማን ነው፣ በዚህም እያለማን ነው። ብዙ አመት ልምድ አለን፣ እየሰራን ነው ትላለች።
ይህንን ችግኝ አሁን መትከል ብቻ ሳይሆን ከብት እንዳይገባ፣ በሰውም እንዳይጠቃ፣ በከብትም በእንስሳ እንዳይጠቃ ተንከባክበን ዙሪያውን ለማሳደግና ለማንከባከብ ለማጽደቅ ነው ዓላማችን እንግዲህ ከእግዚአብሔር ጋር።
በዘንድሮው የአረንጓዴ አሻራ መርሃ ግብር ኢኮኖሚያዊ ጠቀሜታ ባላቸው ፍራፍሬዎች ላይ በሰፊው ይሰራል። ለዚህም ከ1.7 ሚሊዮን በላይ የፍራፍሬ ችግኝ ተዘጋጅቷል ያሉት ደግሞ የዞኑ ግብርና መምሪያ ኃላፊ ታደሰ ማሙሻ ናቸው።
ወደ 247.6 ሚሊዮን አካባቢ የሚሆን ችግኝ በሁለገብ ጠቀሜታ ያላቸው የደንና የፍራፍሬ ችግኞች አቅደን እየሰራን ነው ያለነው። ከዚህ ውስጥ 1.74 የሚሆነው የፍራፍሬ ችግኝ ነው። ሌላው ቀሪው already የደን ችግኝ ነው ማለት ነው። በሚቀጥሉት ቀናቶች ክልል በሚያሳውቀን ቀን የአንድ ቀን ጀንበር ተከላ ይኖረናል። በዚህ ቀን ወደ 55.7 ሚሊዮን አካባቢ ችግኝ ይተከላል ብለን ነው የምናስበው።
በ2016-2017 የአረንጓዴ አሻራ መርሃ ግብር በዞኑ 23,000 ሄክታር መሬትን በችግኝ ለመሸፈን ስለመታቀዱ ከግብርና መምሪያው ያገኘነው መረጃ ያመለክታል።
አርሶ አደሮች የሁለተኛ ደረጃ የመሬት ይዞታ ማረጋገጫ ደብተር ባለቤት መሆናቸው መሬትን በአግባቡ ለማስተዳደር ምቹ ሁኔታ መፍጠሩን የሰሜን ሸዋ ዞን መሬት መምሪያ አስታወቀ። ለአርሶ አደሮች የመሬት ይዞታ ማረጋገጫን እንደ ዋስትና በማስያዝ በተለያዩ የኢኮኖሚ አማራጮች ላይ እንዲሳተፉ ያግዛልም ተብሏል። በላይ ተስፌ ዝርዝር አለው።
የሀብት ባለቤትነትን ለማረጋገጥ ቀጣይነት ላለው ልማትና ሲፈጠሩ ለነበሩ የመልካም አስተዳደር ችግሮች መፍትሄ እንዳመጣ ይነገራል። የሁለተኛ ደረጃ የመሬት ይዞታ ማረጋገጫ። ይህ የይዞታ ማረጋገጫ በካርታ የተደገፈ ከመሆኑ የተነሳ አርሶ አደሮቹ በቂ መረጃ እንዲኖራቸውና የዘላቂ ባለቤትነትን ጠቀሜታ እንደሰጣቸው በአንጎላላና ጠራ ወረዳ ያነጋገርናቸው አርሶ አደሮች ይናገራሉ።
መሬትን ለይቼ ባቅም ኖሮ ተጨማሪ ይሄ ካርታ ካዳስተሩ ከመጣ በኋላ እውኑና እውን ሆኜ ወይ ደግሞ የራሴ ንብረት መሆኜ ኮርቼበት የሚያስፈልገኝን ነገር ላደርግበት ብቁና ብቁ መረጃ ሰጥቶኛል።
ተሰምነት ያላቸው ሰዎች የሚያገኙትን ጥቅም አሁን በመረጃ ብቻ ነው። ካርታን ታሳያለህ፣ አዋሳኝ ስንት እንደሆነ ይታወቃል። የይዞታ መጠን ያለ ይዞታ በሄክታር ምን ያህል እንደሆነ ስለሚታወቅ ባለሙያ ምቹ ያደርጋል፣ ቀላል ያደርጋል።
መሬቱ ካርታ መኖሩ፣ ደብተር መኖሩ ለእኛ ጠቀሜታ አለው፣ ዋስትና ሆነዋል ማለት ነው። ከአሁን በፊት ይሄ እድል የለም ነበር።
የመሬታቸውን ማረጋገጫ እንደ ዋስትና በማስያዝም በተጨማሪ የኢኮኖሚ አማራጮች ላይ ለመሰማራትም እንዳስቻላቸው አርሶ አደሮቹ ይገልጻሉ።
ብር እኮ ተበድራችሁ ትራክተር መግዛት ትችላላችሁ በሚል ስንነሳ ከዛ መሬት አስተዳደር እንጠይቅ፣ መሬት አስተዳደር ደብተራችን እንደሰጠን ደብዳቤ ጻፈልን ለጸደይ ባንክ። ጸደይ ባንክም መንግስትም ይህን እድል ፈጠረልን። ከዛ በኋላ ለረዥም ጊዜ ብድር አመቻችቶልን ገዝተን ለአርሶ አደሩ አሁን በቀላል ዋጋ ያገለግላል ማለት ነው።
ከጸደይ ባንክ አወጣሁኝ የተሻለ ዶሮች አምጥቼ ኦባንስ የሚባሉ እነሱን አምጥቼ አሁን ወደ ጥቅምት አካባቢ ላይ ደግሞ የሚጀምሩ ናቸው። ሌሎች ደግሞ አሉ ትልልቆች፣ እነሱ ለብቻ ናቸው። እነዚህ ለብቻ አድርጌ እየተጠቀምኩ ነው ያለሁት።
ይህንን ሰነዶችን አሟልቼ በማስያዝ ተጠቀምኩበትም አልተጠቀምኩበትም እኔ እንጂ ከበደ ዕዳዬን አይጋራም፣ በቀለ ዕዳዬን አይጋራም። ይሄ አንድና አንድ ጥሩና ጥሩ ጠቃሚ ነው ብዬ ነው የማስበው በበኩል።
የሁለተኛ ደረጃ የመሬት ይዞታ ማረጋገጫ የአርሶ አደሮችን የኢኮኖሚ ተጠቃሚነት ለማረጋገጥና በይገባኛል ጉዳዮች ላይ የነበሩ የመልካም አስተዳደር ችግሮችን ለመቅረፍ እንዳስቻለ የአንጎለላና ጠራ ወረዳ መሬት ጽሕፈት ቤት የመሬት አስተዳደር ቡድን መሪ ሲሳይ ሽጉጤ ገልጸዋል።
መረጃው ወደ ዘመናዊ መልክ እንዲቀየርና አርሶ አደሮቹ ደግሞ የራሳቸውን የኔ መሬት ነው የሚለውን ዋስትና አረጋግጦላቸዋል። ከዚህ በፊት የነበሩ ክርክሮች ብዙ ነበሩ። አሁን ያለው ክርክሩ እየጠፋ እየጠፋ ሲመጣ ቤተሰባዊ ሆኗል። አሁን ክርክሩ የወሰን፣ የድንበር፣ የወላጅ አልባ ሕጻናት ወይም የአቅመ ደካማ የውል መሬት የለም ማለት እንችላለን። አሁን እየቀነሰ እየቀነሰ ነው የመጣው።
መሬትን በአግባቡ ለማስተዳደርና አጠቃቀምን ለመወሰን እንዲሁም ለአገልግሎት አሰጣጥ ምቹ ሁኔታዎችን ፈጥሯል ያሉት ደግሞ የሰሜን ሸዋ ዞን መሬት መምሪያ የመሬት አስተዳደር ቡድን መሪ እንግዳ ጌጥ ኃይሉ ናቸው።
መሬት የትኛው መሬት ለየትኛው ስራ ያገልግል የሚለውን አጠቃቀሙን ለመወሰን ለአርሶ አደሩም ለባለሙያውም ለመወሰን የተቻለበት ሁኔታ ነው ያለው። ሌላው ፈጣን አገልግሎት ለመስጠት አስችሏል። ድሮ ፋይል ማገላበጥ ነበረ። አሁን ግን በቀላሉ ሰው ፋይሉም አይፈልግም፣ system ውስጥ ገባ ብሎ ስሙን ብሎ በዛ መንገድ አገልግሎት ፈጣን አገልግሎት እንዲያገኝ መደረጉ ያው ጊዜም ጉልበትም ወጪም ቆጣቢ ስራ ተፈጥሯል ማለት ነው። ከምንም በላይ አርሶ አደሩ ኢኮኖሚውን እንዲያሻሽል አሁን ካለበት ኢኮኖሚ የተሻለ እስከ ኢንቨስተር ድረስ የሚደርስበት የብድር ተጠቃሚ እንዲሆን አድርጎታል።
በዞኑ ከ408 ሺህ በላይ አርሶ አደሮችን ተጠቃሚ ያደረገ ከ1.1 ሚሊዮን ሄክታር በላይ የሚሸፍን መሬት በካዳስተር የተሰራ እንደሆነም ቡድን መሪዋ ገልጸዋል።
የበጎ ፈቃድ አገልግሎት በመስጠት የተሰማሩ ተቋማትን ልንደግፍ ይገባል አለ የሴቶችና ማህበራዊ ጉዳይ ሚኒስቴር። የተባበሩት አረብ ኤምሬትስ ኤምባሲ በአዲስ አበባ ከተማ ለሚገኙ አራት የበጎ ፈቃድ አገልግሎት ሰጪ ተቋማት ድጋፍ አድርጓል። ራሄል ደምሰው ተጨማሪ አላት።
በጣም ነው የማመሰግነው። ደስ ብሎኝ ነው የተቀበልኳት። እዚህ ሁሉ ነገር ይደረግልናል፣ ሁሉ ነገር ይቀርብልናል። እንበላለን፣ እንጠጣለን። ደስ ብሎን ያለ ነው። የተቻላትን መቼም ታግላ ታበላናለች አለን። 7 ዓመቴን ይዣለሁ፣ ልጨርስ ነው አሁን እዚህ ተገባሁ ማለት ነው። እና በጣም ጥሩ ሰው ናት። ጨንቆኝ ነው አይደል የገባሁት። እሷ ደግሞ ያው እንግዲህ የምታዩት ነው። ስለዚህ አመሰግናለሁ። የሁላ ድርጅት የሁላ እናንተም እየረዳችሁን እየገደፋችሁን ያላችሁት በማን ላይ በእሷ ላይ ነው እና እኔ ደስ ብሎኛል በጣም።
ይህን ካሉት ከ7 ዓመት ልጅ እናት ፊት ትልቅ የደስታ ስሜት ይነበባል። የደስታቸው ስሜት የመነጨውም የሴቶችና ማህበራዊ ጉዳይ ሚኒስቴር ከተባበሩት አረብ ኤሚሬት ኤምባሲ ጋር በመተባበር ከ3.1 ሚሊዮን ብር በላይ ወጪ በማድረግ ለአራት የበጎ አድራጎት ተቋማት ክረምቱ ምክንያት በማድረግ አዛውንቶች ብርዱን የሚቋቋሙበትን የአልባሳት ድጋፍ በማድረጋቸው ነው። ድጋፉን የተቀበሉት የሙዳይ በጎ አድራጎት ማህበርና የወደቁትን አንሱ የነዳያን መርጃ ማህበር መስራቾች አቶ ስንታየው አበጀና ወይዘሮ ሙዳይ ምትኩ ለተደረገላቸው ድጋፍ ምስጋና አቅርበዋል።
እናት አባቶቻችን ዛሬ የማልበስ ወይም ከብርድ የመታደግ ስራ ነው እየተሰራ ያለው። ያው እንግዲህ የጅማሮ ነው። ፊት ለፊት የምታዩቸው ሰዎች ለክረምት ብርድ ልብስ እየለበሱ ነው፣ እየተሰጣቸው ነው። እናንተም መታችሁ እየጎበኛችሁ ነው። ይህንንም እንግዲህ የሁላችንም ስራ ስለሆነ የሁላችንም እናት አባቶች ስለሆኑ ሁላችንም ማስተዋወቅ አለብን ማለት ነው።
በማዕከል ውስጥ ከ300 ሰው በላይ ያድራል። ከማዕከል ውጭ ደግሞ የቤት ኪራያቸውን እኛ እየከፈልንላቸው ሙሉ ድጋፍ እያደረጉ ቀሪዎቹ ይኖራሉ ማለት ነው። ሙዳይ ሀገር በቀል በጎ አድራጎት ድርጅት ነው። ምንም አይነት የውጭ ፈንድ የሌለው ድርጅት ስለሆነ ህብረተሰቡ በማንኛውም ነገር ቢያግዘን በጣም ደስ ይለናል። ከሀሳብ ጀምሮ በጉልበት፣ በገንዘብ። ዛሬ ክረምት እንደመሆኑ መጠን ለብርድ እንዳይበርደን ተብሎ ቱታና እንዲሁም ብርድ ልብስ አግኝተናል። ትልቅ ድጋፍ ነው ይሄ ለኛ፣ በተለይ ክረምት እንደመሆኑ መጠን። ግን በዚህ ብቻም ሳያበቃ ሁሉም ሰው ባለው ነገር ቢያግዘን ላለው በጣም ደስተኞች ነን። በልጆቹም እንዲሁም በእናቶቹም ስም፣ በተለይ በእናቶቹ ስም ነው የመጣልንና በጣም አመሰግናለሁ።
በቀጣይ የተጀመሩ የበጎ አድራጎት ስራን ለማስቀጠል መንግስት ከበጎ አድራጎት ማህበራት ጋር ያለውን ትስስር አጠናክሮ ሊቀጥል ይገባል ሲሉ መስራቾቹ ተናግረዋል።
ወደ ስራ እንዳንገባ የተለያዩ እንቅፋቶች ስላጋጠሙን እንደው መንግስትም ቢያግዘን በዚሁ አጋጣሚ፣ ግለሰቦች ደግሞ ልክ አሁን እንዳየነው ከድጋፉ አይነት በተለያየ ነገር ደግሞ ቢያግዙን ብዬ ጥሬን አቀርባለሁ።
ለንግድ የሚሆኑ ቦታዎች ለእነዚህ ሰዎች መስጠት አለበት። ምክንያቱም ተለምኖ የትም አያደርስም። ምክንያቱም እንደማንም አረጋውያን እንደማንም ሰርተው እንዲለወጡ መስራት የሚችሉት center የሆነ ቦታ ማግኘት አለባቸው፣ ቁልፍ በሆነ ቦታ። ሌላው ሚዲያዎች ናቸው። ሚዲያዎች የወደቁት ይነሱ ብለው ካልጮሁ ለማን ነው የሚጮሁት? ይህ እኮ ኢትዮጵያዊ ስም ነው። የወደቁትን አንስተን መርዳት አለብን ማለት ነው።
ለበጎ አድራጎት ማህበራት የሚደረጉ ድጋፎች ተጠናክረው እንደሚቀጥሉ የገለጹት የሴቶችና ማህበራዊ ጉዳይ ሚኒስቴር የሕዝብ ግንኙነት ኮሚኒኬሽን ስራ አስፈጻሚ ወይዘሮ ሀረጓ ማሞ ሁሉም ድጋፍ የሚሹ ወገኖችን በመደገፍ ኃላፊነቱን እንዲወጣ መልእክት አስተላልፈዋል።
የተባበሩት አረብ ኤሚሬት ወደ 3.1 ሚሊዮን ዋጋ የሚፈጅ በአጠቃላይ በከተማችን ውስጥ እንዲሁም ደግሞ በሀገሪቱ ውስጥ ላሉ የድጋፍ ለሚሹ አካላት ድጋፍ እየሰጡ ይገኛሉ። ስለዚህ ይሄ የአረብ ኤሚሬት የምንለው ድርጅት ከኛ ከሚኒስቴር መስሪያ ቤታችን ጋር የሁልጊዜ ተባባሪያችን እንደመሆኑ መጠን በቀጣይም በርካታ ድጋፎችን ሊያደርግልን እንደሚችል በዚህ አጋጣሚም ልገልጽ እወዳለሁ። ይሄ በጎ ስራ ቀጣይነት ያለው ነው የሚሆነው። በዚህ በአጭር ጊዜ የሚቆም አይደለም። ሁላችንም በያለንበት አካባቢና በያለንበት ቦታ ድጋፍ የሚሹ የማህበረሰብ ክፍሎችን በተለይ አረጋውያን፣ ሴቶችን፣ ህጻናቶችን እና ድጋፍ የሌላቸውን የህብረተሰብ ክፍሎች ሁላችንም ድጋፍ እንድናደርግላቸው በዚህ አጋጣሚ በሚኒስቴር መስሪያ ቤቱ ስም ጥያቄ ማቅረብ እፈልጋለሁ።
ከአዲስ አበባው የአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ ሲደርስ የቆየው ዜናችን የእስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። ጤና ይስጥልኝ።